ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን። ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
ባለሁኝ በረካ የሀበሻዋ ጀግና። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም በአንድ ወቅት እንዲህ አሉ። የጀነት ሴት ማግባት የሚሻ እሙ አይማን በረካን ያግባ አሉ። ሀበሻይቱ ኮረዳ በመካ እንደ ለገበያ እንደቀረበ በግልጽ የሚታወቅ ነገር የለም። ትውልድ ሀረጓ፣ አባት እናቷ እነማን እንደሆኑ፣ ስለ ዝርዮቿ የታወቀ መሰል አንዳችም ጭብጥ አይገኝም። በትውልዳቸው አረብና አረብ ያልሆኑ እሷን መሰል ልጃገረድ ኮረዳዎች እየታገቱ በከተማይቱ የባሪያ ገበያ ላይ ለሽያጭ የሚቀርቡ ነበር። ከዚያ በጭካኔ ጌታችንና ከእመቤታችን እጅ የገቡ ፀሐይ የጠለቀችባቸው እድለቢሶች ናቸው። ጉልበታቸው ያለ ርህራሄ ይመጠጣል። ይዞታቸው ጉስቁልናቸውን ይበዛ ይሆናል። ሰብአዊ በጎደለው በዚህ ማህበራዊ ህይወት ውስጥ ጥቂቶቹ ብቻ እድለኞች ሲሆኑ፣ እነርሱ ርህራሄ ከሚያደርጉላቸው መልካም ሰዎች ቁጥጥር ስር ይገባሉ። ወጣቷ ሀበሻ ኮረዳ በረካ ረዲየላሁ ዐንሃ ከእድለኞች አንዷ ስትሆን፣ ሩህሩህ በሆኑት አብደል ሙጠሊብ ልጅ አብደላ የረሱል ሰለላሁ ዐለይሂ ወሰለም አባት እጅ በመግባት ከጭቆና ከግፍ ልትድን ችላለች። ብቸኛው የአብደላህ ቤት አገልጋይ ነበረች። አሚና የተባለች እመቤት እንዳገባም በአገልጋይነቷ ጸናች። በረካ ረዲየላሁ አንሃ እንደተከበረች አብደላ አሚና በተጋቡ በሁለተኛ ሳምንት የአብደላ አባት ወደ ቤታቸው በመምጣት ወደ ሶሪያ የሚጓዙ የነጋዴ ቡድን ጋር አብሮ እንዲሄድ አዘዙት። ትዕዛዙ አሚና በጣም ስላስከፋት ይገርማል፣ ይደንቃል፣ እንዴት የጫጉላ ጊዜያችንን ሳንጨርስ ባለቤቱን ለንግድ ጉዳይ ወደ ሶሪያ ይሄዳል በማለት አማረረች። ይገርማል፣ ይደንቃል፣ እንዴት የጫጉላ ጊዜያችንን ሳንጨርስ ባለቤቴን ለንግድ ጉዳይ ወደ ሶሪያ ይሄዳል በማለት አማረረች። አብደላ እርሷም መለየት ልቡ ያደማ ክስተት ነበረ። ከድንጋጤዋ የተነሳ አሚና ራሷን ሳተች። ከሄደ ከጥቂት ጊዜ በኋላ የነበረው ሁኔታ በረካ እንዲህ ስትል ገልጻለች። አሚናት ራሷን ስታ ባየኋት ጊዜ በድንጋጤ እመቤቴ በማለት ጮህኩኝ። በእንባ የተሸፈነ ዓይኔን በመግለጥ ማንቆራሯን አቁማ ወደ እኔ አስተዋለች። በረካ ወደ አልጋዬ ውሰጂኝ ስትል ጠየቀችኝ። አሚናት የአልጋ ቁራኛ ሆና ለረጅም ጊዜ ከአዛውንቱ አብደልሙጠሊብ በስተቀር ጉብኝት የሚያደርግላት ሰዎች አታገኝም። አብደላህ ከተለያየ ከ2 ወር በኋላ አንድ ቀን ጠዋት ወደ እርሷ ዘንድ ጠራችኝ። ፊቷ በደስታ ፈክቶ እንዲህ ስትል ነገረችኝ። የመካን ተራራዎች፣ ኮከቦችና ሸለቆዎች ያጥለቀለቀ ብርሃን ከሆዴ ሲፈነጥቅ አየሁት። እርግዝና ስሜት ይሰማኛል። ጥሩ ነገር ነው የኔ እመቤት አልኳት። አዎ በረካ፣ ግን የሌሎች እናቶች እንደሚሰማቸው የህመም ስሜት የለኝም ስትልም መለሰችልኝ። ከዚያ እኔም መልካም ነገር የሚያመጣ ቅዱስ ልጅ እንድትወልጂ በማለት አበረታታኋት። አብደላ ከተለያያት ወዲህ አሚናት መንፈሷ የተረበሸ ሴት ሆናለች። በረካ እርሷ ሳትርቅ የተለያዩ ታሪኮችን በማውሳት መንፈስ እንዲታደስላት ብዙ ጥረት አድርጋለች። በአንድ ወቅት አብደል ሙጠሊብ ወደ እርሷ በመምጣት ከተማው አብረው የተባለ የየመን ገዢ ሊወር ስለሆነ እርሷ እንደሌሎች የመካ ነዋሪዎች ሁሉ የመኖሪያ ቤቷን ወደ ተራራው እንድታደርግ ሲነግሯት አሚናት ከቀድሞው የበለጠ እጅጉን ተከፋች። አሚናት ሀዘን የጎደላት ሴት በመሆኗ ወደ ተራራው መሄድ እንደማትችል፣ አብርሃም በፈጣሪ የሚጠበቀውን መካን ዘልቆ ካዕባ ሊደፍር እንደማይችል አረጋገጠችላቸው። በሁኔታው አዛውንቱ እጅግ ተረበሹ። ነገር ግን በአሚናት ፊት ላይ አንድም የፍርሃት ምልክት አላዩም። ካዕባ እንደማይጎዳ የነበራት እምነት ጥሩ መሰረት ያለው ነበር። እንደ እምነቷ ዝሆን ያስከተለ የአብርሃም ሰራዊት መካ ከመግባቱ በፊት አለቀ። ሆኖም ሆነ ማታ በረካ ለአሚና ጎን አልጠፋችም። አንድ ወቅት አለች በረካ፣ አሚናት ግርጌ ተኝቼ ሳለ በምሽት እያንቋረረች የተለያዩ ባለቤቷን ስም ስትጠራ ሰማኋት። ሀዘኗ እንድትላቀቅም ለማጽናናት ለማበረታታት ሞከርኩኝ። የመጀመሪያው ክፍል የንግድ ጉዞ ቡድን ከሶሪያ በሰላም ተመለሰ። የመካ ነጋዴዎች ቤተሰብ በደስታ ተቀበሏቸው። በረካ አብደላ ሁኔታ ለማጣራት ከአሚና ተደብቃ ወደ አብደል ሙጠሊብ ቤት ሄደች። እሱን በተመለከተ ግን ምንም ወሬ የለም። አሚናት ሀሳብ ውስጥ ላለመክተት ወደ እርሷ ስትመለስ ያየችውን ሆነ የሰማችውን ሳትነግራት ቀረች። በተከታታይ ቀናት የጉዞ ቡድን ወደ መካ ሲመለስ አብደላ ግን አልነበረም። አብደላ የሞት መርዶ ከየስሪብ መዲና ሲመጣ በረካ በአብደል ሙጠሊብ ቤት ነበረች። የሞቱን ወሬ እንደሰማች የተሰማት ሁኔታ እንዲህ በማለት ገለጸች። የሞቱን ዜና እንደሰማሁ በድንጋጤ ጮኼ ልቤን ስለነሳኝ ከዚያ ወዲያ አደርግ የነበረው ነገር አላውቀውም። የማስታውሰው ዳግም ለማይመለስ ለረጅም ጊዜ በናፍቆት ስጠብቀው ለተለየ ለመካው ለግላጋ ውብና ለቁረይሽ ኩራት ለአብደላ እጅግ አዝኜ እየጮህኩ ወደ አሚና ቤት መሄድ ብቻ ነበር። አሚናም ይህንን አሰቃቂ ዜና እንደሰማች ራሷ ስታ በሞትና በሕይወት መሃል ሆነች። በዚያ ሀዘን በመታው ቤት ውስጥ እኔ በቀር ማንም አልነበረም። አሚና መውለጃ ጊዜ እየተቃረበ ነበረ። የፈጣሪ ከዋክብት በብርሃኖች ሰማይ ባንቆጠቆጡ ሌሊት ልጅ ሙሐመድ እስክትወልድ ከአጠገቧ ሳርቅ ሁኔታው ተከታትያለሁ ትላለች በረካ። ረሱል ሰለላሁ ዐለይሂ ወሰለም እንደተወለደ ለመጀመሪያ ጊዜ ያቀፈችው በረካ ነበረች። ከዚያ አያታቸው አብደል ሙጠሊብ ወደ ካባ ወስደው የውልደቱን በዓል ከመካ ሰዎች ጋር አከበሩ። አረቦች ባህል ህጻናት እንደተወለዱ ጠንክረው እንዲያድጉ በማሰብ በገጠር ለሚኖሩ ሞግዚቶች እናቶች ይሰጣሉ። በዚያ ባህል መሰረት ሙሐመድ ሀሊማ ለተባለች ሞግዚት ተሰጠ። ከ5 ዓመት ሞግዚት ኑሮ በኋላ ህፃን ሙሐመድ እናታቸው ዘንድ ተወሰዱ። እናታችን አሚና እና በረካ ሙሐመድን የተቀበሏቸው በደስታ፣ በፍቅርና በአድናቆት ነበር። ህፃን ሙሐመድ 6 ዓመት እንደሞላው አሚና የስሪብ የሚገኘው የባለቤቷን የአብደላ ቀብር ልጁ እና ከበረካ ጋር ሆና ለመጎብኘት ወሰነች። አብደል ሙጠሊብ በረካ ሀሳቧ እንድትቀይር ወተወቷት። ቢሆንም አሚና በውሳኔ ጸንታለች። አንድ ቀን ጠዋት ወደ የስሪብ የሚጓዝ ነጋዴዎች ጋር ጉዞዋን ጀመረች። አሚና ልጁ ጭንቀት ውስጥ ይገባል በሚል ፍራቻ የአባትህን ቀብር ለመጎብኘት እንደምትሄድ አልነገረችውም። ነጋዴዎች ጉዞ ፈጣን ያለ በመሆኑ አሚና ስለ ልጁ ጭንቀት እንዳይዛት ታጽናናለች። ልጁም በአንገቷ ላይ ተጠምጥሞ ጥሩ እንቅልፍ ተኝቶ በዚያ ሁኔታ ነበር 10 ቀን የሚወስደውን የየስሪብ ጉዞ የፈጁት። በዚያም እንደነርሱ አሚና ልጁን የበኑ ነዲር ጎሳ ከሆነ ወንድማቸው ዘንድ በመተው የዐብዱላህን ቀብር ለመጎብኘት ሄደች። በመካ መቃብር መካከል ለጥቂት ሳምንታት ያህል ቆየች። በቆየችባቸውም ሀዘን ክፉኛ ጎዳት። የየስሪብ ቆይታዋን አጠናቃ ወደ መካ በመመለስ ላይ እንዳሉ አሚና ታመመች። የጉዟቸውን ግማሽ ጨርሰው አልቡዋ ከተባለች ስፍራ እንደደረሱ ወደፊት መቀጠል ተሳናቸው። የአሚናት የጤንነት ሁኔታ አስጊ እየሆነ ሄደ። አንድ ጥቅጥቅ ያለ ጨለማ በወረረው ምሽት የትኩሳቷ መጠን እየጨመረ ሂዶ ከአናቷ ላይ ወጣ። በዚያን ጊዜ በተቆራረጠ ድምፅ በረካን ጠራቻት። ከዚያ ወዲያ ስለነበረው ሁኔታ እንዲህ ስትል ትገልጻለች። በጀሬ በደከመ ድምጿ በረካ ከጥቂት ጊዜ በኋላ ይችን ዓለም መልቀቄ አይቀርም። ታዲያ ልጄን ነገር አደራ የአባት ወጉ ሳያይ በማህፀኔ ሳለ ተለየው። እነሆ አሁን ደግሞ እያየ እኔ እናቱን ሊያጣ ነው። ልጄንና የልጄ እናት ሁኚ በረካ፣ በጭራሽ እንዳትለየው አለችኝ። ልቤ በሀዘን ተሞላ። መንሰቅሰቅ ጀመርኩኝ። ልጁ በሁኔታው ተረብሾ ልቅሶውን ተያያዘው። ከእናቱ እቅፍ ውስጥ በመግባት አንገቷ ላይ በመጠምጠም እርሷን ለመጨረሻ ጊዜ የሀዘኗን ሹክሹክታዋን በማሰማት በሞት እንቀላፋች። በረካ ረዲየላሁ ዐንሃ በአሚናት መለየት ምርር ብላ አለቀሰች። በእጅጉ የቀብር ቦታ ቆፍራ አስክሬኗን በክብር አርፏል። ቀብር ተሰናብታ ልቧ የቋጠረውን እንባ ሁሉ በማዝነብ ቀብሩን አረጠበችው። የየቲም ሙሐመድን ይዛ ወደ መካ ለአያታቸው አብደልሙጠሊብ የልጃቸውን ልጅ አስረከበች። እርሷ በቅርብ ሆና እንክብካቤ ታደርግለት ዘንድ አብደልሙጠሊብ ቤት አብራ ገባች። ከ2 ዓመት በኋላ አዛውንቱ አያታቸው በሞት እርሳቸውን ይዘው በመሞታቸው እርሳቸውን ይዘው አጎታቸው አቡ ጧሊብ ቤት ገባች። ሙሐመድ ለአቅመ አዳም ደርሶ እመቤት ኸዲጃን እስካገቡ ጊዜ ድረስ በዚያው ኖሩ። በረካ ረዲየላሁ አንሃ ንብረቱ የኸዲጃ በነበረ ቤት ውስጥ በሁለቱ ባለትዳሮች ጋር መኖር ጀመረች። ከሙሐመድ ጋር በጭራሽ ተለይቼ እርሱን ከእኔ ተለይቶ አያውቅም ትላለች በረካ ረዲየላሁ አንሃ። አንድ ወቅት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በረካን ጠርተው እንዲህ አሏት። እማዬ ሆይ፣ ሁለተኛ እናቴ እያሉ ነበር የሚጠሯት። በአሁኑ ጊዜ እኔ ባለትዳር፣ አንቺ ግን ብቸኛ ነሽ። ታዲያ አንድ ሰው ለትዳር ቢጠይቅሽ ምን ይሰማሻል? በረካ ወደ ረሱል ሰለላሁ ዐለይሂ ወሰለም አተኩራ በመመልከት እንዲህ አለች። የኔ አንተ አልለይም፣ እናት ልጇ ትተዋለች እንዴ? በረካ ወደ ረሱል ሰለላሁ ዐለይሂ ወሰለም ትኩር ብላ በመመልከት እንዲህ አለቻቸው። እኔ አንተ አልለይም፣ እናት ልጇን ትተዋለች እንዴ? ሙሐመድ ሰለላሁ ዐለይሂ ወሰለም ፈገግ ብለው ግንባሯን ከሳሟት በኋላ ወደ ኸዲጃ ዘወር በማለት ይቺ ናት በረካ፣ ከወላጅ እናቴ ቀጥላ ውድ እናቴ ናት፣ ቀሪ ቤተሰቤ ሲሉ አደነቋት። በረካ ረዲየላሁ አንሃ ወደ እመቤታችን ኸዲጃ ስትዞር የሚከተለውን ንግግሯን አዳመጠች። በረካ፣ የወጣትነት ጊዜሽን ለሙሐመድ ሰለላሁ ዐለይሂ ወሰለም ስትይ መስዋዕት አድርገሻል። እነሆ እርሱ ወረታሽን ለመመለስ ተዘጋጅቷል። እርጅና ሳይቀድምሽ እባክሽን ለኔ ለእርሱ ስትይ የጋብቻውን ሀሳብ ተቀበይ። እመቤቴ፣ ለመሆኑ ማንን ነው የማገባው? ስትል ጠየቀቻት። የኸዝረጅ ጎሳ የሆነውን መዲናዊ ዑበይድ ኢብኑ ዘይድ እጅሽ በጋብቻ እንሰጠው ዘንድ ልመና ወደኛ መጥቷል። ለኔ ስትይ እምቢ እንዳትይ አለቻት። ኸዲጃ ረዲየላሁ ዐንሃ በረካ ረዲየላሁ ዐንሃ በጋብቻ ተስማምታ ኡበይድ ኢብኑ ዘይድ በማግባት አብራው ወደ የስሪብ ተጓዘች። ስሙ አይመን ብላ የሰየመችው ወንድ ልጅ በመውለድ ከዚያ ጊዜ ጀምሮ ወንዶች ሁሉ ኡሙ አይመን ወይም የአይመን እናት በማለት ይጠሯት ጀመር። የአይመን እናት በጋብቻዋ ላይ ብዙ አልቆየችም። ባለቤቷ ኡበይድ ከዚህ ዓለም በማለፍ ቀድሞ ከነበረችው ከእመቤታችን ኸዲጃ ቤት ከልጇ ሙሐመድ ጋር ለመኖር ወደ መካ ተመለሰች። በዚያ ቤት እርሷ ሌላ አሊ ኢብኑ አቡ ጣሊብ፣ ሂንድ ከእመቤት ኸዲጃ ከመጀመሪያ ባላቸው የወለዷት ኮረዳ እና ዘይድ ኢብኑ ሐሪስ አብረው ይኖሩ ነበር። ረዲየላሁ ዐንሁም ጀሚዐን። ዘይድ በልጅነቱ በባርነት ተፈንግሎ መካ ገበያ ላይ የቀረበና በእመቤታችን ኸዲጃ ረዲየላሁ ዐንሃ እህት ልጅ የተገዛ የካሊብ ጎሳ አረብ ነበረ። ዘይድ በእመት ኸዲጃ ቤት ውስጥ ቀረቤታውና አገልጋይነቱ ለሙሐመድ ሰለላሁ ዐለይሂ ወሰለም ሆነ። በሁለቱ መካከል የነበረው ትስስር የአባትና የልጅ ይመስል ነበር። በአንድ ወቅት ዘይድ አባት ልጁን ፍለጋ መካ ወጥቶ ሳለ ለዘይድ ከአባቱ ጋር ተከትሎ የመሄድ ወይም ከእርሳቸው ከረሱል ሰለላሁ ዐለይሂ ወሰለም ጋር የመቅረት ምርጫ ሰጠውት። ቢሆንም ዘይድ ለአባቱ እንዲህ ሲል ፍላጎቱን ገለጸ። ይህን ሰው በጭራሽ ልለየው አልሻም። እንደ ባሪያ ሳይሆን አባት ልጁ እንደሚያዝንለት የመኳንንት አያያዝ ይዞኛል። ደህንነቴን አጥብቆ ይከታተላል፣ ያዝንልኛል፣ ያፈቅረኛል፣ እንዲሁም ደስተኛ እንድሆን ዘወትር ይጥራል። ይህንን ሰው ከሰዎች ሁሉ ሞገስ ያለውና ታላቅ ሲሆን እርሱን ትቼ ከአንተ ጋር እንደምን ብዬ እሄዳለሁ? በጭራሽ ልለየው አልሻም። የኋላ የኋላ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለዘይድ ነፃነት ቢሰጡትም ዘይድ እንደወትሮው ሁሉ በአገልጋይነቱ ከእርሳቸው ሳይለይ አብሯቸው ኖሯል። ሙሐመድይ ኑቡዋ የነብይነት ማዕረግ ከአላህ የተሰጠ ኢስላም ማስተማር እንደጀመሩ በረካ ዘይድ መልእክታቸውን በመቀበል ቀድሞ ሙስሊም ለመሆን ታድሏል። በዚያ ምክንያት ቁረይሾች በመጀመሪያ ሙስሊም ላይ ያደረሱት የነበረው ግፍ በደል በጋራ ተቀብሏል። በረካ ዘይድ ለኢስላም ተልዕኮ መስዋዕትነት ታላቅ ተጽዕኖ አድርገዋል። ለኢስላም የሚበጅ ለማግኘት ሲሉ ሕይወታቸውን ለአደጋ በማጋፈጥ የደህንነት አገልግሎት ያበረከቱ ነበረ። አንድ ምሽት የኢስላም ጠላቶች ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተከታዮቻቸውን ያስተምሩበት ወደ ነበረው የአርቀም ቤት የሚያመራውን መንገድ ዘጉ። በረካ ሊደርስ የሚገባውን አስቸኳይ መልእክት ከእመቴ ኸዲጃ ተቀብላ ሕይወቷ አደጋ ላይ በመጣል የሙሽሪኮችን መሰናክል አልፋ አርቀም ቤት በመድረስ መልእክቱን ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አደረሰች። በዚያ ጊዜ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ፈገግ አሉ በማለት እንዲህ ሲሉ ተናገሩ። የተባረክሽ ነሽ ኡሙ አይመን፣ በእርግጥ ለአንቺ በጀነት ውስጦች ቦታ ተይዞልሻል። መልእክቱ አድርሳ እንደተመለሰች ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደ አስሐቦች በማማተር እንዲህ ሲሉ ተናገሩ። ከእናንተ መካከል የጀነት የገባች ሴት ማግባት የሚሻ ኡሙ አይመንን ያግባ። ሁሉም ሶሃቦች አንዲት ቃል ሳይተነፍሱ ጸጥ ረጭ አሉ። ኡሙ አይመን ፊቷ የተሸበሸበ ወደ 50 ዓመት የተጠጋች ባልቴትና እምብዛም ቁንጅና የሌላት በመሆኗ ለቀረበው ጥያቄ መልስ ለመስጠት የቸኮለ አልነበረም። ቢሆንም ዘይድ ኢብኑ አልሐሪስ ረዲየላሁ አንሁ ወደ ፊት በመዝለቅ የአላህ መልእክተኛ ሆይ፣ ኡሙ አይመንን እኔ አገባለሁ፣ በአላህ ይሁንብኝ እርሷ ውበትና ቁንጅና ካለ ሴቶች ሁሉ የበለጠ ቆንጆ ናት አለ። ዘይድ ኡሙ አይመን ረዲየላሁ አንሁ በጋብቻ ተሳስረው ኡሳማ የተባለ ልጅ ለመውለድ በቁ። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ኡሳማ እንደ ልጃቸው አድርገው ይወዱታል፣ አዘውትረው ያጫውቱታል። እንዲሁም በእጃቸው አብልተው አጠጥተው ይስሙታል። ይህንን ሁሉ በማየት ሙስሊሞች ተወዳጁ ተፈቃሪው ልጅ በማለት ይጠሩታል። ኡሳማ በልጅነት ጊዜው ኢስላምን በማገልገል ክብር ያለው ሰው ለመሆን በቅቷል። እድሜው እየበሰለ ሲሄድ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ታላቅ ኃላፊነት ስፍራ ተሰጥቶታል። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደ የስሪብ መዲና ሂጅራ ባደረጉ ጊዜ ኡሙ አይማን ረዲየላሁ አንሃ መካ ቀረች። በቤታቸው ውስጥ አንዳንድ አስፈላጊ የሆኑ ስራዎችን እንድትሰራ አዘዋት ነበረ። በመካ የተሰጣትን ኃላፊነት ተወጥታ ወደ መዲና በተጓዘች ጊዜ ረጅሙና አስቸጋሪው በረሃ ጉዞ በእግር ነበር የተወጣችው። የበረሃው ሙቀት ሰውነቷ የሚቆነጥርና አሸዋው የሚያጎነው ንፋስም መንገድም የሚያስት ሲሆን፣ ለኢስላምና ለነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የነበራት ጥልቅ ፍቅር ቀረቤታ ችግር ሁሉ እንድትቋቋም አድርጓታል። መዲና የደረሰችው እግሯ ተሰነጣጥቆ አብጦ እንዲሁም ፊቷ በአቧራ ተሸፍኖ ነበረ። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም በዛ ሁኔታ እንዳዩዋት አንቺ የአይመን እናት በእርግጥ ለአንቺ በጀነት ውስጥ ቦታ አለሽ በማለት አድናቆታቸውን ገለጹላት። በተከበረ እጃቸው ፊቷን፣ አይኗን ጠረጉላት። እንዲሁም እግሮቿን ትከሻቸው ላይ ያለውን አቧራ አራገፉላት። ኡሙ አይመን ረዲየላሁ አንሃ በመዲና ሳለች የኢስላማዊ ግዴታ በብቃት ተወጥታለች። ፈታኝ በነበረው የኡሁድ ጦርነት ላይ በመገኘት ውሃ ለተጠማ ውሃ በመስጠት፣ የቆሰለች በማከም ታላቅ አገልግሎት አበርክታለች። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባከናወኗቸው አንዳንድ ታላላቅ ጦርነቶች ተካፍላ ነበረ። ለምሳሌ የኸይበር፣ በኡሁድ ጦርነት ተሳትፋለች። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቁርጠኛ አስሃባ የነበረው ልጅ አይመን ከስምንተኛ ሂጅራ በኋላ ተደረገ በነበረ የኡሁድ ጦርነት ሻሂድ ሆኖ ተገደለ። ባለቤቷ ዘይድ መላ ሕይወቱ ለኢስላም ነበር አገልግሎቱ በማዋል በሙዕታን ጦርነት ሕይወቱ አለፈ። በረካ ረዲየላሁ አንሃ በዚያ ጊዜ የ70 ዓመት ዕድሜ ባለጸጋ ነበረች። በዚያን ጊዜ ጀምሮ አብዛኛው ሕይወቷ በቤት ውስጥ አሳለፈች። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም አቡበከርና ዑመር ረዲየላሁ አንሁ ጋር በመሆን ዘወትር ይጎበኟታል። ስለ ጤንነቷ እማዬ ደህና ነሽ ብለው በመጠየቁ ቁጥር የምትመልሰው ምላሽ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሆይ፣ እስላም ደህና ከሆነ ድረስ እኔም ደህና ነኝ የሚል ነበር። ከነቢዩ ሰለላሁ ዐለይሂ ወሰለም ህልፈት በኋላ በረካ አይኖቿ እንባ አይለዩዋትም ነበር። አንድ ወቅት ለምን ይህን ያህል ታለቅሻለሽ ተብላ በተጠየቀች ጊዜ በአላህ ይሁንብኝ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲሞቱ አውቅ ነበረ፣ ግን እንዲህ የማለቅሰው ከአላህ ዘንድ የሚመጣው ወሕይ ቁርአን በነቢዩ ሰለላሁ ዐለይሂ ወሰለም ሞት ምክንያት በመቋረጡ ነው ስትል መለሰች። በረካ ኡሙ አይመን ረዲየላሁ አንሃ ከሶሃቦች ለየት የሚያደርጋት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ውልደት እስከ ህልፈታቸው ድረስ ያልተለየቻቸው ጥብቅ ቀረቤታቸው የነበረ በመሆኗ ነው። ሕይወቷ ሙሉ ሰለቸኝ ሳትል ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቤት ታላቅ አገልግሎት ሰጥታለች። ለታላቁ ለአዛኙ ለተንከባካቢው ነቢይ ፍጹም ታማኝ ነበረች። ከሁሉም በላይ ለኢስላም የነበራት ታማኝነት ጠንካራ የማይናወጥ ነበር። ይህች ታላቅ ሴት በዑስማን ኢብኑ አፋን ረዲየላሁ አንሁ የኸሊፋነት ዘመን ሕይወቷ አለፈ። በዘር ሐረግ የማያምነው ዲነል ኢስላም ይችን አገልጋይ ነበር የሴት የጀነት ቦታ እንዳላት ነቢዩ አማካኝነት ያረጋገጠላት። ታሪኩ ተፈጸመ።
የበረካ የሀበሻዋ ጀግና ታሪክ እዚህ ላይ አብቅቷል ማለት ነው። ውድና የተከበራችሁ የዩቲዩብ ተከታታዮች፣ እንደነዚህ አይነት ታሪኮችን ኢንሻአላህ በተከታታይ የማቀርብላችሁ ይሆናል። እንግዲህ ከበረካ ታሪክ የምንማረው ትልቁ ዘረኝነት የሚባለው ነገር በኢስላም ላይ ምንም ቦታ እንደሌለው፣ ጀነት ለመግባት ምንም የሚጠቅመን ነገር እንደሌለ ትልቁን እንረዳዋለን ማለት ነው። እንግዲህ ሀበሻ ናት። በዘሯ ሀበሻ ስትሆን በስራዋ ደግሞ ባሪያ አገልጋይ ናት። ነገር ግን አላህ ሱብሓነሁ ወተዓላ ረሱል ሰለላሁ ዐለይሂ ወሰለም በእሳቸው አማካኝነት ጀነት እንደተዘጋጀላት የተመሰከረላት ድንቅ ሶሃባ እንደነበረች፣ ለኢስላም የከፈለችው ዋጋ፣ ከዛ በኋላ ደግሞ ሶብርና ጽናትን ከሷ የምንማረው ይሆናል ማለት ነው። እንዴት ነው ትዕግስትና ሶብርን ከሷ የምንማረው? በኢስላም ላይ ለተደረጉ ተጋድሎች ሁሉ ከረሱል ሰለላሁ ዐለይሂ ወሰለም ጎን ነበረች። አልፈልግም ብላ እኮ መሄድ ትችላለች ይቺ ሴትዮ ማለት ነው። ነገር ግን ነገ ጀነት የሚባል ትልቅ ጸጋ እንዳለ ታውቃለች። ለስራ ባልደረቦቿ ለታዘዘችበት ለተቀጠረችበት ነገር ደግሞ ታማኝ ሆና መቀጠልን፣ እነዚህ ነገሮችን በቃ ከሷ ትልቅ ትምህርቶችን እንማራለን ማለት ነው። በየትኛውም ቦታ ላይ ደግሞ በሚመጣብን ሙሲባ ላይ መሶበር ማለት ነው። እንግዲህ እሷ ያሳደገቻቸውን ከልጅነታቸው ጀምራ የነበራቻቸውን ረሱል ሰለላሁ ዐለይሂ ወሰለም ናታሌ ባሏን በጦርነት ሻሂድ ሆኖ የመጀመሪያ ባሏ ሞቷል። ከዛ ልጇ ደግሞ ሻሂድ ሆኖ ሞቷል። ሁለተኛ ባሏም እንደዛው ሻሂድ ሆኖ ሞቷል። ግን በዛ ሁሉ መሀል ላይ በጣም መጨረሻ እድሜዎቿ ላይ እንባዋ በማይቆምበት ሰዓት ለምን እንደምታለቅስ ስትነገር ስትጠየቅ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንደሚሞቱ አውቃለሁ፣ በሞት አይደለም የማለቅሰው፣ ነገር ግን እሳቸው ስለሞቱ ዋሂ ቁርአን ወደኛ ስለማይመጣ በእሷ አዝኜ ነው አለች ማለት ነው። ድንቅ ምላሽ። እና እኛ ሀዘን ላይ ስንት ጊዜ ነው የምንቆይ፣ ስንት ጊዜ ነው የምንዘወትረው የሚለውን ስናስበው በጣም አሳሳቢ ነው የሚሆነው ማለት ነው። ስለዚህ ከእንደነዚህ አይነት ድንቅ ሰሃቦች፣ ለኢስላም ብዙ ነገር ካበረከቱ ሰሃቦች ብዙ ብዙ ነገር እንደምንማር ባለ ትልቅ ተስፋ ነኝ ማለት ነው። ቪዲዮን ከወደዳችሁት like፣ share፣ subscribe በማድረግ አበረታቱኝ። በሌላ ቪዲዮ እስከምንገናኝ ድረስ ውድ የዩቲዩብ ተከታታዮች በሙሉ ደህና ሁኑልኝ። ያው አለ የምትሉትን የከሌን ታሪክ ብታቀርቢልኝ የምትሉትም ካለ comment ስር አስቀምጡልኝ። እኔ ፈልጌ ለማቅረብ ዝግጁ ነኝ ማለት ነው። በተረፈ በአጓጉሌ ነገሮች ላይ መሽጉል ከምንሆን በእንደነዚህ አይነት ነገሮች ላይ በዲናችን ላይ ጠንክረን እንስራ የሚል መልእክት አስተላልፋለሁ። ውዶች ከልብ ነው የማመሰግነው። ጀዛኩሙላሁ ኸይረን።
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን። ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።